ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በቱርኪ የተከሰተው ሰደድ እሳት ለማስቆም ርብርብ ሲያደርጉ የነበሩ የ10 ነፍስ አድን በጎ ፈቃደኞችና የደን ሰራተኞች ህይወታቸው አለፈ። ከሟቾች በተጨማሪ ቢያንስ 14 ሰራተኞች ጉዳት ደርሶባቸው ሆስፒታል መግባታቸውን ነው የታወቀው። የሟቾቹ አስክሬን በአንካራ ወደሚገኝ የፎረንሲክ ተቋም ተልኮ ማንነታቸው እንደተለየም ተገልጿል። በዚህ ዓመት በቱርክ በጠንካራ ንፋስና ከፍተኛ ሙቀት ምክንያት በተነሳው ሰደድ እሳት የሟቾች ቁጥር 13 ደርሷል። በቱርኪ ካለፈው ሰኔ አጋማሽ ጀምሮ በተለያዩ ቦታዎች ሰደድ እሳት መከሰቱን አሶሺየትድ ፕሬስ ዘግቧል። እኔና ፑቲን ውይይት እንድናደርግ የሚያስችል ሙከራ እያደረግን ነው ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ በእሳቸውና በሩሲያ አቻቸው መካከል ውይይት የሚደረግበትን መንገድ እንደሚፈልግ ጥረት መጀመሩን ገለጹ። በቱርክ ኢስታንቡል የሁለት ሀገራት ተወካዮች ለሶስተኛ ጊዜ ድርድር ማድረጋቸው የሚታወቅ ሲሆን በዚህ ድርድር ላይ ሁለቱ መሪዎች ፊት ለፊት እንዲገናኙ የሚል አጀንዳ መቅረቡን ዘለንስኪ ገልጸዋል። የእኔ ተደራዳሪዎች ሁሌም ይህንን አጀንዳ ሲያነሱት ቆይተዋል ያሉት ዘለንስኪ በዚህኛው ድርድር ግን አጀንዳው በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋንም ድጋፍ ማግኘቱን አስታውቀዋል። እንዲሁም የአሜሪካ ፕሬዝዳንት ትራምፕን በሚቀጥለው ወር በእሳቸውና በፑቲን መካከል ውይይት እንዲደረግ የሚፈልጉ መሆኑን ገልጸው ሙከራው ከተሳካ በሚቀጥለው ወር ማለትም በኦገስት ወር ይህ እውን እንደሚሆን አስረድተዋል። በተያያዘ የሩሲያ ቤተ መንግስት ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ስለዚህ ጉዳይ ተጠይቀው መልስ ሰጥተዋል። ፔስኮቭ እንዳሉት በዘለንስኪና በፑቲን መካከል የሚደረገው ውይይት ጦርነቱን የሚያስቆም የመጨረሻ ስምምነት የሚደረግበት ይሆናል። ይህ ደግሞ በኤክስፐርቶች ደረጃ በስምምነቱ ላይ ውይይት ተደርጎ የመጨረሻ ስምምነት ሰነድ ከጸደቀ በኋላ እንደሚሆንም አስታውቀዋል። ፔስኮቭ ጨምረው ይህ ውስብስብ ሂደት በ30 ቀናት ውስጥ ይጠናቀቃል የሚል እምነት የለኝም ብለዋል። የኢትዮጵያና የኬንያ የንግድ ልዑክ ቡድን አጠናቀቅነው ባሉት የንግድ ውይይት መድረክ ተስማምተው እንደተለያዩ ተገልጿል። ታዲያ በአፍሪካ ቀንድ የጫት ምርት የሚወዳደራት የሌለው ኢትዮጵያ የምርቷ መዳረሻ ከሆኑት የአፍሪካ ሀገራት መካከል ጅቡቲ ዋነኛዋ ናት። በስምምነቱ መሰረት ኬንያ ወደ ጅቡቲ የጫት ገበያ ሰተት ብላ እንድትገባ የሚያስችላትን እድል አግኝታ ነው የተባለው። ኢትዮጵያ ልክ እንደ ቡና ሁሉ ከምትልካቸው የውጭ ምርቶች መካከል ጫት አንዱ ነው። በየቀኑ በመስጠም አደጋ ከ400 በላይ ህጻናት ለሞት ይዳረጋሉ። ይህንን ያለው የተባበሩት መንግስታት ድርጅት የህጻናት አድን ድርጅት ዩኒሴፍ ነው። በመላው ዓለም በየዓመቱ ከ146 ሺህ በላይ ህጻናት በውሃ መስጠም አደጋ ህይወታቸውን ያጣሉ። በየቀኑ በዚህ አደጋ 400 ህጻናት ለሞት የሚዳረጉም ነው ዩኒሴፍ የገለጸው። የተባበሩት መንግስታት ድርጅት የህጻናት አድን ድርጅት የሆነው ዩኒሴፍ እድሜያቸው ከ1 እስከ 19 የሆኑ ህጻናት ታዳጊዎች በውሃ መስጠም አደጋ ለሞት እየተዳረጉ ነው ብሏል። ድርጅቱ የውሃ መስጠም አደጋ ለወጣቶችና ህጻናት ሞት መንስኤ የሆነ በርካቶችን እያሳጣ ይገኛል ብሏል። ዓለም አቀፉ የህጻናት አድን ድርጅት ዩኒሴፍ ይህ በበርካታ ሀገራት እንደ ቀላል እየተቆጠረና በቀላሉ መከላከል ባለመቻላችን የተነሳ ነው ችግሩን የተበራከተው ሲል አስታውቋል። ህጻናትና ወጣቶች በቂ የዋና ልምድ ሳይኖራቸው ጥልቀት ባላቸው ገንዳዎች የመዋኘት ፍላጎታቸው ከፍተኛ መሆኑን ነው የገለጸው። በዚህ ምክንያት ነው ህይወታቸው በቀላሉ ነው የሚያጡት ብሏል። ድርጅቱ ይህንን መረጃ ያጋራው በዓለም አቀፍ ደረጃ የውሃ መስጠምን ቀን እየተከበረ ባለበት እውነት ነው። ኢራን የአውሮፓ ሀያላን ሀገራት በኒውክሌር ፕሮግራሟ ላይ አዲስ ማዕቀብ ሊጥሉ እንደሚችሉ ባስጠነቀቁበት ወቅት ከፈረንሳይ፣ ከጀርመን እና ከብሪታንያ ዲፕሎማት ጋር ወሳኝ ነው የተባለውን የድንገተኛ ጊዜ ስብሰባ ማድረጓ ተዘግቧል። አርብ ዕለት የተካሄደ ይህ ስብሰባ ከረጅም ጊዜ መቆራረጥ በኋላ የተደረሰበትን የ2015 የኒውክሌር ስምምነት ሙሉ በሙሉ ከመፍረስ ለመታደግ የሚደረግ የመጨረሻ ሙከራ ሊሆን እንደሚችል ተንታኞች ገልጸዋል። የአውሮፓ ሀገራቱ ስብሰባውን የጠሩት የዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ኢራን የዩራኒየም ማበልጸጊያ ደረጃዋን ከስምምነቱ ውጭ ወደ ከፍተኛ ደረጃ ከፍ ማድረጓን የሚያረጋግጥ ሪፖርት ማውጣቱን ተከትሎ ነው። የአውሮፓ ዲፕሎማቶች ኢራን አሁን የደረሰችበትን የዩራኒየም ማበልጸጊያ ደረጃ ለኒውክሌር ጦር መሳሪያ መስሪያ ከሚያስፈልገው ደረጃ ጋር በጣም የተቃረበ ነው የሚል ከባድ ስጋት አላቸው። ኢራን ይህን ድርጊቷን በአስቸኳይ ካላቆመችና ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ሙሉ ትብብር ካላደረገች ከዚህ ቀደም ተነስተው የነበሩትን ከባድ የኢኮኖሚ ማዕቀቦች እንደገና ለመጣል እንደሚገደዱም አስጠንቅቀዋል። ኢራን በበኩሏ የኒውክሌር ፕሮግራሟ ሙሉ በሙሉ ለሰላማዊ ዓላማ፣ ለኃይል ማመንጫና ለሕክምና የሚውል መሆኑን ደጋግማ ትገልጻለች።
የአውሮፓ ሀገራት የምትከሰው አሜሪካ እንደ አውሮፓውያን አቆጣጠር በ2018 ከስምምነቱ ከወጣች በኋላ ቃል የገቡላትን የኢኮኖሚ ጥቅሞች ተግባራዊ ባለማድረጋቸው ነው። ቴህራን ምዕራባዊ ኃይሎች መጀመሪያ ማዕቀቦችን አንስተው ወደ ስምምነቱ ሙሉ በሙሉ ከተመለሱ እሷም የማበልጸግ ስራዋን ወደ ተፈቀደው ደረጃ ለመመለስ ዝግጁ መሆኗን ታስታውቃለች። የአርብ ዕለቱ ስብሰባ ሁለቱም ወገኖች ያላቸውን ልዩነት አጥብበው ለዲፕሎማሲያዊ መፍትሄ በርን ለመክፈት ያላቸውን ፍላጎት የሚያሳይ ነው። ነገር ግን በመካከላቸው ያለው የመተማመን እጦትና የአቋም መራራቅ ዘላቂ መፍትሄ ላይ ለመድረስ መንገዱ ረጅምና አስቸጋሪም እንደሆነም ያመላክታል። አንዳንድ አስተያየት ሰጪዎች እንደሚሉት የውይይቱ ውጤት በቀጣዮቹ ቀናት ይፋ በሚሆኑ መግለጫዎች ላይ የሚታይ ይሆናል። ይህ ስብሰባ ካልተሳካ የአውሮፓ ሀገራት የማዕቀብ ስጋታቸውን ወደ ተግባር ሊለውጡ ይችላሉ። ይህ ደግሞ በመካከለኛው ምስራቅ ያለውን ውጥረት ወደ ከፋ ደረጃ ያሸጋግረዋል የሚል ስጋት አለ። የዲሞክራቲክ ሪፐብሊክ ኮንጎ የቀድሞ ፕሬዚዳንት ጆሴፍ ካቢላ ላይ የተመሰረተው የሀገር ክህደት ወንጀል ክስ በዋና ከተማዋ ኪንሻሳ በሚገኘው ወታደራዊ ፍርድ ቤት መታየት ጀመረ። በቀድሞ ፕሬዚዳንት ላይ የቀረበው የኤም 23 የተባሉትን አማጽያን ይደግፋሉ ከሚለው ክስ ጋር የተያያዘው እንደ ግድያ ያሉ ሌሎች ክሶችም ተጨምረዋል። የሰሜን ኮሪያ ሁለንተናዊ መሪ ኪም ጆንግ ኡን የሀገሪቱ መከላከያ ሰራዊት ለእውነተኛ ጦርነት ተዘጋጁ ማለታቸው ተሰማ። የሰሜን ኮሪያ መሪ ኪም ጆንግ ኡን ወታደሮቻቸውን ከአሁን በፊት ከሚያደርጉት ልምምድ በላይ ጠንካራ ልምምድ እንዲያደርጉና ለእውነተኛ ጦርነት ዝግጁ እንዲሆኑ አሳስበዋል ሲል ፒዮንግያንግ የመንግስት ሚዲያ ዘግቧል። በሁለት ወታደራዊ ባለስልጣኖች ታጅቦ በልምምድ ላይ ያሉ ወታደሮችን ሲመለከት ያስመለከተው በመንግስት የሚተዳደረው የኮሪያ ሴንትራል ቴሌቪዥን የተላለፈው የቪዲዮ ምስል ከመድፈኞች የተውጣጡ ወታደሮች ወደ ባህር ሲተኩሱም ያሳያል። ይህን ተከትሎ በተላለፈው የኪም መልእክት ወታደሮቹ በማንኛውም ጊዜ ለእውነተኛ ጦርነት ዝግጁ እንደሆኑና በእያንዳንዱ ጦርነት ጠላትን ለማጥፋት እንዲችሉ ጠንክረው እንደሚለማመዱ አሳስበዋል ሲል የኮሪያ ማዕከላዊ ዜና ወኪል በእንግሊዝኛ ቋንቋ ዘግቧል። ባሳለፍነው በግንቦት ወር በምስራቃዊ ባህር ዳርቻዋ በርካታ የባላስቲክ ሚሳይሎችን ሙከራ በኋላ የሰሜን ኮሪያ ወታደሮች ስለ ጥምር የጦር መሳሪያ ጦርነትና ስለ አድማና ስለላው ሰው አልባ አውሮፕላኖች አሰራር፣ ስለ ኤሌክትሮኒክስ የጦር መሳሪያዎችና ሌሎች ከዚህ ቀደም የማያውቁ ቴክኖሎጂዎችን እየተማሩ ልምምዶችን እያደረጉ እንደሚገኙ የገለጸው ዘገባው የኪም ዝግጅት ከዋሽንግተን እና ቶኪዮ ላይ ከባድ ስጋት ተፈጥሯል ብሏል የኮሪያው ማዕከላዊ ዜና ወኪል ዘገባ። የእንግሊዝ መንግስት ኢትዮጵያን ጨምሮ ለውጭ ሀገራት የሚሰጠውን ሰብአዊ እርዳታ ለመቀነስ ወሰነ። የእንግሊዝ መንግስት ባለፈው የካቲት ወር የውጭ እርዳታ በጀቱን እንደሚቀንስ ማስታወቁ ይታወሳል። በዚህም መሰረት አሁን ይህንን ውሳኔ ይፋ አድርጓል። ቢቢሲ እንደዘገበው በውሳኔው መሰረት ከውጭ እርዳታው ላይ 40% ይቀነሳል። ይህም የሆነው በሀገሪቱ ብሔራዊ ገቢ ውስጥ ቀደም ሲል ለውጭ እርዳታ የተመደበው በጀት 0.5% ሲሆን አሁን ግን ይህ ወደ 0.3% እንዲወርድ መደረጉን ነው። ይህ የበጀት ቅነሳ በከፍተኛ ሁኔታ ተጽዕኖ የሚያሳድረው በአፍሪካ ላይ መሆኑን ዘገባው አስረድቷል። በዚህም መሰረት በያዝነው ዓመት ኢትዮጵያን ጨምሮ በበርካታ ሀገራት በሴቶችና ጤናና የውሃ ንጽህና ላይ የሚሰሩና በእንግሊዝ የውጭ እርዳታ መስሪያ ቤት የሚደገፉ ፕሮጀክቶች እንዲቆሙ ተናግረዋል። ይህ ከፍተኛ ሞትና ሰብአዊ ቀውስ ሊያስከትል እንደሚችል በእርዳታ ተቋሙ እየተገለጸ ይገኛል። የእንግሊዝ መንግስት ለዚህ በሰጠው መልስ ከዚህ በኋላ አብዛኛውን የውጭ እርዳታዎችን የሚያደርገው በዓለም አቀፍ ተቋማት በኩል መሆኑን ገልጿል። እንደ ዓለም ባንክና ጋቪን በመሳሰሉ ድርጅቶች በኩል እርዳታው እንዲከናወን ለማድረግ የሰብአዊ እርዳታ በጀቱ በዚያን ለማሳለፍ ማቀዱንም አስታውቋል። ነገር ግን እንደ ሱዳን፣ ዩክሬን እና ጋዛ ላሉ ከፍተኛ ሰብአዊ ቀውስ ላለባቸው ሀገራት በቀጥታ የሚያደርገውን ድጋፍ እንደሚቀጥል የገለጸው የእንግሊዝ መንግስት ጨምሮም የውጭ እርዳታዎችን በቀጣይነት በሀገራት ላይ በሚደረጉ ስትራቴጂካዊ ግምገማዎች ላይ ተመስርቶ እንደሚከናወንም አስታውቋል። ለቢቢሲ ከጋዛ በፍሪላንስ ዘጋቢነት የሚሰሩ ሶስት ፍልስጤማውያን ጋዜጠኞች ቤተሰቦቻቸውን መመገብ እንደተሳናቸውና እነሱም ያለ ምግብ 2 ወይም ከዛ በላይ ቀናትን ለማሳለፍ እንደተገደዱ ይናገራሉ። እነዚህ ፍልስጤማውያን ጋዜጠኞች ናቸው ለቢቢሲ ከጋዛ የዘገባ ሽፋን የሚሰጡት። እነዚህ ጋዜጠኞች የቅርብ ዘመዶቻቸውን በእስራኤል ጥቃት በተገደሉበት ወቅት፣ መኖሪያ ቤታቸው በጥቃት በፈረሰበት ወቅት ወይም ከእስራኤል ጥቃት ለማምለጥ ከቤተሰቦቻቸው ጋር በሚሸሹበት ወቅት እንኳን ካሜራዎቻቸውን አልሰቀሉም።
አዲስ አበባችን በ2017 በጀት ዓመት 983,944 ቶን ቆሻሻ ሰብስባለች። የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ለሚዲያ ባለሙያዎች በሰጡት መግለጫ 675,684 ነዋሪዎች በጽዳት ዘመቻ ተሳትፈዋል ብለዋል። እንደዚሁም 2540 ተቋማትን በጽዳት ዘመቻ ወቅት ተሳትፈዋል ሲሉ ተናግረዋል። 325 የመልሶ መጠቀም ማህበራት በዚህ የጽዳት ዘመቻ መሳተፋቸውና ተጠቃሚ መሆን እንደቻሉም ነው የገለጹት። በዚህ የከተማዋን ንጽህናዋን የጠበቀው እንዲሆን ከማድረግም በተጨማሪም ለሌሎች የአፍሪካ ሀገራት ምሳሌ ለመሆን የቻለች ከተማ ፈጥረናል ብለዋል። እንደዚሁም በጽዳት አስተዳደር ስርዓታችን ወንዞቻችን ከብክለት መታደግ ችለናል ብለዋል። ህብረተሰቡ ለጽዳት ያለው አመለካከት የተቀየረ መሆኑንም የተናገሩት ስራ አስኪያጁ ህዝቡ የጽዳት ባለቤት እንዲሆንም ተደርጓል ብለዋል። ሀሰተኛ የባቡር ትራንስፖርት ትኬት በማዘጋጀት ሲሸጥ የነበረ የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት ሰራተኛ በቁጥጥር ስር ዋለ። ያፌት አለማየሁ የተባለው ተጠርጣሪ የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት ትኬት ቆራጭ ሲሆን የወንጀል ድርጊቱን የፈጸመው ሐምሌ 14 ቀን 2017 ዓ.ም በአዲስ አበባ ክፍለ ከተማ ወረዳ 2 ልዩ ቦታው ሰባተኛ ተብሎ በሚጠራው አካባቢ ከሚገኘው የድርጅቱ የትኬት መሸጫ ቢሮ ነው። ተጠርጣሪው ከድርጅቱ ህጋዊ ትኬት ጋር በሚመሳሰል ሀሰተኛ ትኬቶች በማዘጋጀት ለደንበኞች ሲሸጥ በትኬት ተቆጣጣሪዎች ጥቆማ ሰጭነት ከ553 ሐሰተኛ ትኬቶች ጋር እጅ ከፍንጅ ተይዞ ምርመራ እየተጣራበት መሆኑን የአዲስ አበባ ከተማ ክፍለ ከተማ ፖሊስ መምሪያ አስታውቋል። ግለሰቡ የተጣለበትን ኃላፊነት ወደ ጎን በማለት የመንግስትንና የሕዝብን ሀብት በህገወጥ መንገድ ለግል ጥቅሙ ለመዋል በፈጸመው ወንጀል በቁጥጥር ስር ውሏል። ተመሳሳይ የወንጀል ድርጊቶችን በመፈጸም በአቋራጭ ሀብት ለማፍራት የሚጥሩ ግለሰቦችን በማጋለጥ ረገድ ሁሉም ዜጋ የኃላፊነቱን ድርሻ እንዲወጣ የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን ያቀርባል። በማይጨው መሆኒና ጨርጨር ከተማ የህወሓት ቡድን በኃይል የቀደመውን አስተዳደር በማፍረስ አዲስ አመራር መሾሙን ተከትሎ በዛሬው ዕለት በማይጨው ከተማ ነዋሪዎች የተቃውሞ ሰልፍ እየተካሄደ እንደሚገኝ ከስፍራው በደረሱ መረጃዎች ለማወቅ ችለናል። እንደ ምንጮቻችን መረጃ ከሆነ ረፋፋዱ ላይ ጀምሮ እየተካሄደ በሚገኘው በተቃውሞ ሰልፉ ላይ እኛ ባልመረጥናቸው ሌቦች አንመራም፣ የራያ ህዝብ ሰላምና ልማት ይፈልጋል፣ ታደሰ ወረደ በራያ ህዝብ ላይ ክህደት ፈጽሟል፣ በአስቸኳይ ከስልጣን ይውረድ፣ የራያ ህዝብ በጉልበት አይገዛም የሚሉ መፈክሮችንም ተሰምተዋል። የሩሲያ ዩክሬን ጦርነት በቀጠለበት መካከለኛው ምስራቅና አፍሪካ በጦርነት እየዳከረ የኮሪያ ልሳነ ምድር ውጥረት፣ መሬት መንቀጥቀጥ፣ በእሳት ቃጠሎ፣ ጎርፍ፣ ተፈጥሯዊና ሰው ሰራሽ አደጋ ድፍን ዓለም ሰላም አጥታ በጦርነት እየቃተተች ባለችበት በዚህ ወቅት ደግሞ ሌላ ጦርነት በኤዥያ ምድር መጀመሩ ተሰምቷል። በታይላንድና በካምቦዲያ መካከል ለረጅም ጊዜ ሲከራከሩ በነበሩበት የድንበር አካባቢዎች ለወራት የዘለቀው ውጥረቱን ፈንድቶ ወደ ጦርነት መሸጋገሩና የበርካታ ሰዎች ሕይወት መቅጠፉንም እየተዘገበ ይገኛል። በሁለቱ የደቡብ ምስራቅ ኤስያ ጎረቤቶች በታይላንድ እና በካምቦዲያ መካከል ሐሙስ ዕለት በተቀሰቀሰው ጦርነት ሁለቱ ወገኖች ትናንሽ መሳሪያዎችን፣ መድፍንና ሮኬቶችን የተኮሱ ሲሆን ታይላንድም የአየር ድብደባ ጀምራለች። የመጀመሪያው ግጭት በሱሪን እና በካምቦዲያ ኦዳር ሜንቼ ግዛት ድንበር ላይ በሚገኘው ጥንታዊ ታሙኤን ቶም ቤተ መቅደስ አቅራቢያ በሚገኘው አካባቢ ሐሙስ ማለዳ ከተከሰተው ግጭት በኋላ በድንበር አካባቢ ቢያንስ ስድስት አካባቢዎች ግጭት መከሰታቸውን የታይላንድ መከላከያ ሚኒስቴር አስታውቋል። ባለስልጣኑ በተጨማሪ ሐሙስ በተካሄደው ውጊያ ቢያንስ አራት ሰላማዊ ሰዎች ቆስለዋልና ከ4,000 በላይ ሰዎች በድንበር አካባቢ ከሚገኙ ቀያቸው ተፈናቅለዋል ብለዋል። ታይላንድ የካምቦዲያ ወታደራዊ ጣቢያዎችን መምታቱን ስትናገር ፕኖምፔን ላይ ያደረገው ክመር ታይምስ እንደገለጸው የሮሂንግያ ተወላጆች የሚኖሩበትን ጨምሮ መንደሮችን በጥቃቱ ኢላማ ሆነዋል። የሁለቱ ሀገራት እየተባባሰ የቀጠለው ጦርነት እስካሁን የ15 ንጹሐን ሕይወት የቀጠፈ ሲሆን ይህን ተከትሎ ቻይና፣ ማሌዥያ እና ጃፓን በታይላንድ እና በካምቦዲያ መካከል ያለውን ድንበር ግጭት ለማስቆም ድርድር እንዲደረግ ጠይቀዋል ሲል የዘገበው ጃፓን ታይምስ የዜና ወኪል ነው። በጋዛ ከ100 በላይ ፍልስጤማውያን አብዛኞቹ ህጻናት በረሃብ መሞታቸውን ሪፖርት መደረጉ የተባበሩት መንግስታት ድርጅት አስታወቀ። ህጻናት መንምነው አጥንታቸው እየገጠጠ መሆኑን ቡድናችን እየተመለከተ ነው። ህጻናቱ አቅማቸው እየደከመና የሚያስፈልጋቸውን ምግብና ሕክምና ካላገኙ በከፍተኛ ሁኔታ ለሞት ይጋለጣሉ ያሉት የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ኤጀንሲ ኮሚሽነር ጄኔራል ፊሊፔ ላዛሪኒ እስራኤል የሰብአዊ አጋሮች ያልተገደበና ያልተቆራረጠ ሰብአዊ እርዳታ ወደ ጋዛ እንዲያስገቡም እንድትፈቅድ ተማጽነዋል።
በውስጡ ከ10 በላይ ይዘቶችን ያካተተና በልጆች እድገት ላይ ትልቅ ሀገራዊ ፋይዳ ይኖረዋል የተባለው የልጆች ሱፐር አፕ የሞባይል መተግበሪያ በትናንትናው ዕለት በስካይላይት ሆቴል ይፋ ተደርጓል። የኢትዮጵያ ልጆች ሚዲያ በሀገራቸው የሙሉ ጊዜ የልጆች የቴሌቪዥን ቻናል በመጀመር ፈርቀዳጅ የሆነና በተለይም በልጆችና ቤተሰቦቻቸው ዘንድ ሰፊ ተቀባይነትን በማግኘት በአዎንታዊ የትውልድ ግንባታ ላይ እየሰራ የሚገኝ ተቋም መሆኑን ገልጿል። ዓላማና ተደራሽነቱን ይበልጥ በማስፋትና በማህቡ ቴክኖሎጂስ ጋራ በመተባበር የኢትዮጵያ ልጆች ሱፐር አፕ በሚል መጠሪያ የተሰየመ የሞባይል መተግበሪያ ይፋ አድርጓል። መተግበሪያው ብዙ ገጽታን ይዘትን የተላበሰ ሲሆን እያዝናና የሚያስተምር፣ በውስጡም ተማሪ ቤት፣ ቤተ መጻሕፍት፣ ስነ ምግባርና ጣፋጭ ታሪኮችን ጨምሮ ከ10 አይነት በላይ ይዘቶችን በአንድ ላይ መጠቀም የሚያስችል የጎላ ጠቀሜታ ያለው ነው ተብሏል። የኢትዮጵያ ልጆች ሱፐር አፕ በዲጂታል አማራጭ ልጆችን የነገ ሕይወት ብሩህና ቀና በማድረግ ረገድ እንዲሁም የወላጆችን ድካም የሚያቀል እንደሆነም በመድረኩ ተገልጿል። ይህ በአንድ ማዕድ ሰፊ ገበታ ያቀረበው መተግበሪያ ለኢትዮጵያ ልጆች አስፈላጊ ስጦታ ሆኖ ይዘልቃልም ተብሏል። ያለፉት አስርት ዓመታት በልጆቹ ዙሪያ የተለያዩ ስራዎችን ሲሰራ የቆየው ተቋሙ ባለፉት 7 ዓመታት ደግሞ በኢትዮጵያ ልጆች ቴሌቪዥን የልጆች ፕሮግራሞችን በማቅረብ ላይ እንደነበረም ይታወቃል። ፈረንሳይ ለፍልስጤም የአጋርነት እውቅና ልትሰጥ መሆኑን አስታወቀች። ፕሬዚዳንት ኢማኑኤል ማክሮን በኤክስ ገጻቸው ላይ ባሰፈሩ ጽሑፍ በመስከረሙ የመንግስታቱ ድርጅት ጠቅላላ ጉባኤ ለፍልስጤም አጋርነት እውቅና እሰጣለሁ በሚል አረጋግጠዋል። በአሁኑ ሰዓት በአስቸኳይ ጉዳዩ ላይ ንጹሐንን ማዳንና የጋዛውን ጦርነት ማስቆም ነው ሲሉም ጽፈዋል። ማክሮን በመካከለኛው ምስራቅ ዘላቂ ሰላምን ለማስፈን ፈረንሳይ ለፍልስጤም አጋር እውቅና እንድትሰጥ ወስኛለሁ ብለዋል ፕሬዚዳንቱ። ፈረንሳይ እውቅና ስትሰጥ አውሮፓ ውስጥ ተጽዕኖ ፈጣሪ ከሆኑት ሀገራት መካከል ግንባር ቀደም ያደርጋታል። ኖርዌይ፣ አየርላንድ እና ስፔን ተመሳሳይ ሂደት ውስጥ እንደሚገቡም ምልክት ሰጥተዋል። ቢያንስ 142 ሀገራት ከ193 የመንግስታቱ ድርጅት አባላት ውስጥ ለፍልስጤም እውቅና ሰጥተዋል አሊያም እውቅና የመስጠት ሂደት ላይ ናቸው። እስራኤል የማክሮንን ውሳኔ በጽኑ እንደምትቃወምም ይፋ አድርጋለች። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱ ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታወቀ። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችን ለሕግ የማቅረብ ስራን አጠናክሬ እቀጥላለሁም ብሏል። በአዲስ አበባ ከተማና ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድም ገልጿል። ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲል አስታውቋል። ፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ከሐምሌ እስከ መስከረም 30 ቀን 2018 በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት መሆኑን ከፌዴራል ፖሊስ ያገኘነው መረጃ ያሳያል። በውይይቱ ላይ ተሳታፊ የነበሩትም ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆናቸውን ጠቁሟል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅት በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም በምታስተናግዳቸው ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱ በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ መናገራቸውንም መረጃው አካቷል። በአምቦ ከተማ ዙሪያ ለዱቄት ፋብሪካ አገልግሎት ሊውል የነበረ 100 ኬቪኤ ትራንስፎርመር የሰረቁ ግለሰቦች በፖሊስ ቁጥጥር ስር መዋላቸው ተገለጸ። የስርቆት ወንጀሉ የተፈጸመው ሐምሌ 16 ቀን 2017 ዓ.ም በአምቦ ከተማ ዙሪያ በሰንቀሌ ቀበሌ ነው። የአምቦ ከተማ ፖሊስ ከማህበረሰቡ በደረሰው ጥቆማ መሰረት ወንጀሉን ፈጻሚዎች እጅ ከፍንጅ መያዝ ችሏል። በኤሌክትሪክ አውታር ላይ የስርቆት ወንጀል መፈጸም ወይም ሆን ብሎ ጉዳት ማድረስ በአዋጅ ቁጥር 464/1997 አንቀጽ 4 መሰረት ከ5 ዓመት እስከ 20 ዓመት ጽኑ እስራት እንደሚያስቀጣም ተደንግጓል። በከፍተኛ የውጭ ምንዛሬ የሚገዙና የሕዝብ ሀብት የፈሰሰባቸው የኤሌክትሪክ መሰረተ ልማት አውታሮች ላይ የሚፈጸም ስርቆት ላልታቀደ የኃይል መቆራረጥ ችግር መንስኤ ከመሆኑም በላይ ለሀገር፣ ለተቋማትና ለማህበረሰብ ጉዳቱ የከፋ እየሆነ መጥቷል። ይህ ድርጊት የህብረተሰቡን ንቁ ተሳትፎና የፖሊስ ፈጣን ምላሽ የሚያሳይ ነው።
አሜሪካ ለግብጽ ከ4.7 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያ ሽያጭ አጸደቀች። ዋሽንግተን ዲሲ። የአሜሪካ መከላከያ ሚኒስቴር ፔንታጎን ለግብጽ መንግስት ከ4.7 ቢሊዮን ዶላር በላይ ግምት ያለው የጦር መሳሪያ ፓኬጅ ማጽደቁን አስታውቋል። ይህ ከፍተኛ ወታደራዊ ሽያጭ በሁለቱ ሀገራት መካከል ያለውን ስትራቴጂያዊ ትብብር የበለጠ የሚያጠናክር ሆኗል። ይህ ግዙፍ የጦር መሳሪያ ስምምነት በርካታ ዘመናዊ ሚሳይሎችን፣ ከመሬት አየር ተወንጫፊ ሚሳይል መከላከያ ሲስተሞችንና ሌሎች የላቁ ወታደራዊ ቁሳቁሶችን ያጠቃልላል። ከመሳሪያዎቹ በተጨማሪ የአሜሪካ ባለሙያዎች የቴክኒክ ድጋፍና ስልጠና በሚሰጡበት አሰራርም በፓኬጅ ውስጥ ተካቷል። ይህ ግብጽ መሳሪያዎቹን በአግባቡ እንድትጠቀምና ወታደራዊ አቋሟን እንድታጎለብት ይረዳታል። አሜሪካ ግብፅን ከመካከለኛው ምስራቅ የራሷ ብሔራዊ ጥቅሞች ለማስጠበቅ ቁልፍ አጋር አድርጋ ትመለከታታለች። በተለይም ግብጽ እንደ አውሮፓውያን አቆጣጠር በ1979 ከእስራኤል ጋር የሰላም ስምምነት የፈረመችበት ጊዜ ጀምሮ አሜሪካ ከፍተኛ ወታደራዊና የገንዘብ ድጋፍ ስታደርግላት ቆይታለች። ይህ የረጅም ጊዜ ድጋፍ የሁለቱ ሀገራት ግንኙነት መሰረት የጣለ ነው። ይህ የጦርነት መሳሪያ ሽያጭ የመጣውን የዶናልድ ትራምፕ አስተዳደር የአሜሪካ ህዳሴ ግድብ ዙሪያ በግብፅና ኢትዮጵያ መካከል በነበረው ውዝግብ ለግብጽ ያደላ አቋም ትይዝ እንደነበረም በሚታወቅበት ወቅት ነው።